ተመልካቾች፣ እንግዲህ ቀደም ሲል አንቺም ስትጠቅሺ እንደነበረው የፌዴራል መንግስት መስሪያ ቤቶች የ2013 በጀት ዓመት ሂሳብ፣ ፋይናንስና ህጋዊ ኦዲትና ክንዋኔን በተመለከተ ዛሬ ለህዝብ ተወካዮች ምክር ቤት ሪፖርት ቀርቧል። የኦዲት ግኝቱን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር መሰረት ደርቤ ለህዝብ ተወካዮች ምክር ቤት አቅርበዋል። በኦዲት ግኝቱም እንግዲህ 171 መስሪያ ቤቶችና 48 ቅርንጫፍ ጽህፈት ቤቶች ህጋዊ ኦዲታቸው ተጠናቆ ቀርቧል ማለት ነው። ዛሬ በሪፖርቱ እንግዲህ በቀረበው ሪፖርት የተመላከተው ኦዲት በርካታ የሂሳብ አያያዝ ግድፈቶች፣ የውስጥ ቁጥጥር ድክመቶች፣ ከተዘረጋው አሰራር ውጭ የሆኑ መሆናቸው በሪፖርቱ በስፋት ተመላክቷል። እንግዲህ ሪፖርቱን ስንመለከት ደግሞ የጥሬ ገንዘብ አያያዝና ጉድለትን በተመለከተ ሐዋሳ ዩኒቨርሲቲ፣ ሚዛን ቴፒ ዩኒቨርሲቲ፣ ቀብሪ ዳህር ዩኒቨርሲቲ 1 ሚሊዮን 318 የገንዘብ መጠን ወይም በቼክ በጥሬ ገንዘብ ወጪ ማድረጋቸው በሪፖርቱ ተመላክቷል። ከዚህ ባለፈ እንግዲህ የውዝፍ ተሰብሳቢ ሂሳብን በተመለከተ ሲጣራ በ113 መስሪያ ቤቶች እንዲሁም በ26 ቅርንጫፍ ጽህፈት ቤቶች 13.1 ቢሊዮን ብር ሳይወራረድ ተገኝቷል። በዚህ ስር እንግዲህ በዋናነት ከተጠቀሱት ውስጥ ከፍተኛውን ድርሻ የሚወስደው የጤና ሚኒስቴር፣ የብሔራዊ አደጋ ስጋትና አመራር ኮሚሽን፣ የባህር ዳር ዩኒቨርሲቲ እንዲሁም የጅግጅጋ ዩኒቨርሲቲ በዋናነት ከተጠቀሱት ውስጥ ናቸው። ደንብና መመሪያን ሳይከተሉ ያለአግባብ የተፈጸሙ ክፍያዎች ሲጣራ ደግሞ 87 መስሪያ ቤቶችና ሁለት ቅርንጫፍ ጽህፈት ቤቶች ከደንብና መመሪያ ውጪ 89.2 ሚሊዮን ብር ያለአግባብ ተከፍሏቸው ተገኝቷል። በዚህ ውስጥ በዋናነት የተጠቀሱት ደግሞ ወላይታ ሶዶ ዩኒቨርሲቲ፣ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም እንጅባራ ዩኒቨርሲቲ በዋናነት የተጠቀሱት ናቸው ማለት ነው። ከዚህ በተጨማሪ ደግሞ ከግዥ አዋጅና ደንብ መመሪያዎች ውጪ ግዥ የፈጸሙ የተባሉት ደግሞ ባህር ዳር ዩኒቨርሲቲ፣ የሰላም ሚኒስቴር፣ ጂንካ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲና የቡሌ ሆራ ዩኒቨርሲቲ በዚህ ውስጥ በዋናነት የተጠቀሱ ናቸው። በዚህም 583.8 ሚሊዮን ብር የመንግስት ግዥ አዋጅ ደንብና መመሪያን ያልተከተለ መሆኑ ተመላክቷል ማለት ነው በሪፖርቱ። ከዚህ በተጨማሪ ከተደለደለው በጀት በላይ ውጪ የሆነ ሂሳብ በመጠቀም ደግሞ 24 መስሪያ ቤቶች ተጠቃሽ ናቸው። በዚህ መሰረትም 645.1 ሚሊዮን ከተደለደለው በላይ በጀት ወጪ መሆኑ ተመላክቷል። በዚህ ውስጥ በዋናነት የተጠቀሱት ደግሞ እንግዲህ የኢትዮጵያ ቴክኒካል ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ ወልቂጤ ዩኒቨርሲቲና ሚዛን ቴፒ ዩኒቨርሲቲ በዋናነት ከተመላከቱት ውስጥ ናቸው። በሪፖርቱ እንግዲህ በተለያየ ምክንያት ሳይካተቱ የቀሩና የሪፖርት ኦዲታቸው ያልተሰሩ በርካታ መስሪያ ቤቶችም አሉ። ከዚህ ውስጥ እንግዲህ ደምቢዶሎ፣ ወልዲያ፣ ወሎና መቅደላ ዩኒቨርሲቲ በጸጥታ ችግር ምክንያት ኦዲት ያልተሰራላቸው ዩኒቨርሲቲዎች ናቸው ማለት ነው። እንግዲህ ከገቢዎች ሚኒስቴር ደግሞ የኮምቦልቻ ቅርንጫፍ ጽህፈት ቤት በኦዲት ያልተሰራለት መስሪያ ቤት በሚል እንግዲህ ተካቷል ማለት ነው። ከዚህ እንግዲህ በሪፖርቱ በስፋት እንደተመላከተው በተከናወነው ኦዲት በርካታ የአያያዝ ግድፈቶች ከተዘረጋው አሰራር ውጭ የሆኑ መሆናቸው በስፋት እየተመላከተበት ነው ማለት ነው።
ሜሮን፣ ለመረጃሽ አመሰግናለሁ። መልካም ቀን ይሁንልሽ።